ሰላም ጤና ይስጥልኝ። እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ደስታ፣ መትረፍረፍ ከእናንተ ጋር እንዲሆን መልካም ምኞቴም ፍላጎቴም እምነቴም ነውና እንዴት ናችሁ? ሁሉ ሰላም አለው አለው አለው። ተመልሻለሁ። ዛሬም እንደተለመደው እጅግ በጣም ጣፋጭ የሆነ ምርጥ የሆነ ቅመም የሆነ ለህይወታችን የሚጠቅመንን አሪፍ ነገር ከኔ ጋር አብረን እናሳልፋለን። ከዚያ በፊት ግን ለቻናሌ አዳዲስ የሆናችሁ ሰዎች የደወል ምልክቷን በመጫን በየጊዜው የምለቃቸውን ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። እንዲሁም ደግሞ በተጨማሪ like፣ share፣ comment፣ subscribe በማድረግ ቤተሰብ በመሆን አጋርነታችሁን እንድታሳዩኝ እፈልጋለሁ። ስለዚህ ዛሬም እጅግ በጣም ምርጥ የሆነ ቅመም የሆነ እንደውም አብዛኞቻችን ጋር ክፍተት ያለ የሚመስለኝ አብዛኞቻችን ጋር ነው ያለሁት ያልኩት እኔም ጋር እናንተ ጋር ማለት ነው። ስለዚህ ያንን ክፍተታችን እንዴት መሸፈን እንዳለብን የምናይበት ነው። ያው የገንዘብ ነገር ሲነሳ ሁሉም ጆሮ ክፍት ነው የሚለውና ስለዚህ ከገንዘብ ጋር ተያይዞ ያለውን እኛ የምንፈልገውን ስኬት፣ የምንፈልገውን ደረጃ፣ የምንፈልገውን ቦታ እንዳንደርስ ያደረጉን ጥቃቅን ነገሮች ያው የምናውቃቸው ሊሆኑ ይችላሉ። ባለመተግበራችን ባለማድረጋችን ግን ያንን የምንፈልገውን ነገር ሳናገኘው ቀርተናል። ስለዚህ ዛሬ ስልጠናዬም የሚሆነው ሀብታም ወይም ባለጸጋ እንዳንሆን የሚያደርጉን ስህተቶች ትክክል መስሎ ይታዩናል፣ ግን ስድስት ነጥቦችን እናያለን ማለት ነው። ስህተቶች ናቸው። እነዛ እንዴት መቀየር እንዳለብን አብረን በጋራ እናያለን ማለት ነው። ከገንዘብ ጋር ተያይዞ financial IQ ወይም ከገንዘብ ጋር ኢንቨስትመንት ጋር ተያይዞ የሚነሳ ነው የዛሬ ስልጠናችን። ስለዚህ ይህንን በደንብ አድርጋችሁ እንድትከታተሉ ተጋብዛችኋለሁ። ቀጥታ ወደ ስልጠናችን እንገባለን ማለት ነው። አንደኛ ከስድስቱ ስህተቶች ወይም እንቅፋቶች ልንላቸው እንችላለን። ከነዛ ውስጥ የመጀመሪያው ግን አንደኛ የሚሆነው በማንኛውም ነገር ላይ invest ሲያደርጉ ብርን መቆጠብ። ይሄ የአብዛኛው የድሃ ባህሪ ነው። ድሃና ሀብታም የሚለይባቸው መንገዶች ድሃ ምንድነው የሚያደርገው? ገንዘቡን ይቆጥባል። መቆጠብ ማለት ዝም ብሎ ባንክ ላይ መከመር ሊሆን ይችላል። ሀብታምስ ምንድነው የሚያደርገው? ያንን ገንዘብ ገንዘብ ሊያመጣ በሚችል ነገር ላይ ነው የሚያውለው ማለት ነው። ስለዚህ አብዛኛው ሰው ግን መቆጠብ ማለት ባንክ ማስቀመጥ የሚመስለው ሰው አለ። በእርግጥ ከማባከን ማስቀመጡ የተሻለ ነው። ይህንን እኔም አምንበታለሁ። ግን ባንክ ማስቀመጥ ማለት ግን መቆጠብ ማለት እንዳልሆነ ግን አስተውሉ። ግልጽ ነው። በማንኛውም ነገር ላይ invest ሳያደርጉ ዝም ብሎ መቆጠብ ማስቀመጥ ያ አንዱ ስኬታማ ወይም ባለጸጋ እንዳንሆን ከሚያደርጉን ነገሮች አንዱ ነው። ከገንዘብ ጋር ተያይዞ ነው ያልኳቸው። ገንዘባችን ሁልጊዜ ሊባዛ በሚችል ብቸኛ መንገድ አንድ ነገር ላይ ሲያድግ ወይም በሚያድግ ነገር ላይ ስናስቀምጠው ነው እንጂ ባንክ ቤት ስላስቀመጥነው ለአመታት ቢቆይ ትርጉም የለውም። ምንም ለውጥ አያመጣም። የምንፈልገውን ገቢ ወይም ቁጠባው አያድግልንም ማለት ነው። በእርግጥ የሆነ percent የሚወልደው ነገር ሊኖር ይችላል። ያ ግን ከኢንቨስትመንት ወይም ለተለያየ ነገር ላይ ከምታውሉት ጋር ተያይዞ አብሮ አይመጣጠንም ወይም balance አይሆንም። ገንዘብ ገንዘብን ይሰራል። ይህን ማወቅ አለብን። ገንዘብ ገንዘብን ይሰራል። ገንዘብ ማግኘት ከፈለግን ገንዘብ በሚያመጣ ነገር ላይ ማዋል መቻል አለብን ማለት ነው። እነዛ ምን ምንድን ናቸው እናያለን ማለት ነው። ስለዚህ እኛ የረጅም ጊዜ ኢንቨስትመንት ወይም የአጭር ጊዜ ኢንቨስትመንት የምንላቸው ነገሮች ላይ ማዋል መቻል አለብን። ግልጽ ነው። ገንዘብ በባንክ ሂሳባችን ውስጥ ከመቆየት ይልቅ ማደግ ያለበት እዛ ላይ ስለሆነ ማለት ነው። ብያቸዋለሁ። ባንክ ላይ አስቀምጠነው የሆነ ጠብታዎች ናቸው የሚመጡት። ግን ያ ገንዘብ ሌላ ገንዘብ ሊያመጣ በሚችል የረጅም ጊዜ ሊሆን ይችላል። ያ ማለት በተለያዩ ኢንቨስትመንቶች አክሲዮኖችን መግዛት ሊሆን ይችላል። አክሲዮኖች ጥሩ ጥሩ ጎናቸው ምንድነው? የአክሲዮን ያንን ብር invest አድርጋችሁ የእናንተን ጉልበት እውቀት ሳይፈልግ ያ ብር በራሱ ጊዜ እየተደራጀ እየተደራጀ ያ ገንዘቡ አክሲዮኑ ያደራጀው አካል ይሰራበታል። ሰርቶ ከሚያገኘው ጥቅም ግን እድሜ ልካችሁን ተከፋይ ትሆናላችሁ ማለት ነው። በአመት አንዴ ሊሆን ይችላል፣ ሁለቴ ሊሆን ይችላል። ያ የአክሲዮኑ ማህበር ወይም ቦርዱ የሚወስኑ ይሆናል፣ ሁሉም አካላት ማለት ነው። ስለዚህ ግን more ረጅም ጊዜ በሚመጣ ነገር ላይ መዋል አሪፍ ነው። አጭር ጊዜም በሚመጣ ነገር ላይ መዋል። ብዙ ጊዜ የምንፈራው አብዛኞቻችን ይሄ ገንዘብ የሆነ ነገር ላይ ባውሎ ብከስርስ? ክሰራ እንዴ! መክሰር እኮ አሪፍ ነው፣ ትማርበታለህ። ሁሉም ሰው በእርግጠኝነት የምነግራችሁ በዚህ ምድር ላይ ስኬታማ የምትሏቸው ሰዎች ከብዙ ውድቀት በኋላ፣ ከብዙ ኪሳራ በኋላ ነው የፈለጉትን ያገኙት። እየተማሩ እየወደቁ፣ እየተማሩ እየወደቁ ያንን የፈለጉትን target እንዲመቱ፣ የፈለጉትን ቦታ እንዲደርሱ አድርጓቸዋል። ስለዚህ ውድቀትን አትፍራ፣ ኪሳራን አትፍራ። ግን እንዲህ ሲል በጭፍን ጥልቅ ብለህ ግባ እያልኩ አይደለም። አጥንኸው አይተኸው የረጅም ጊዜ ሁኔታውን አይተህ በዚህ ላይ invest ባደርግ፣ በዚህ ላይ ገንዘቤን ባውል ምን ያህል ትርፋማ ሆናለሁ፣ ምን ያህል ይዘልቃል፣ እነማን ናቸው ድርጅቱን ያቋቋሙት፣ ነገስ ላይ demand አለ ወይም ተጠቃሚ አለ ወይ፣ በዚህ ነገር ላይ ብሬን invest ባደርግ ተጠቃሚ አለ ወይ፣ ቀጣይነት አለ ወይ? የሆነ ሰዓት ላይ የሚቆም ከሆነ ገቢያችንም በዛ ሰዓት ላይ ይቆማል ማለት ነው። ቀጣይነት ካለው ግን በቃ ትውልድ ይሸጋገራል፣ ለልጅ ልጆቻችን እያወረስን መሄድ እንችላለን ማለት ነው። ስለዚህ አክሲዮኖች በጣም አሪፍ ናቸው። በዚህ በኩል ግን አጥንተነው አውቀነው መግባት ስላለብን ወደፊት ምን ያህል ውጤታማ ነው፣ ምን ያህል ተፈላጊነት አለው፣ ምን ያህል ውጤታማ ነው የሚለውን ግን ማየት ያስፈልጋል። ሌሎችም ነጥቦች አሉ ከዚህ ጋር ተያይዘው ማለት ነው። ስለዚህ ይህን በደንብ ልናስተውል ይገባል። ዝም ብለን ባንክ ላይ ከምናከማቸው ገንዘብን ገንዘብ ሊፈጥር በሚችል ነገር ላይ ብናውለው በጣም ጠቃሚ እንሆናለን። አብዛኛው ሰው ግን ባንክ ላይ መቆጠብ በጣም ሀብታም የሚያደርግ ይመስሏል። አንድ ነገር ልንገራችሁ። ዛሬ ላይ አንድ እስክሪብቶ የምትገዙበት ብርና የዛሬ ዓመት አንድ እስክሪብቶ የምትገዙበት ብር እኩል አይደለም። ምን የሚሆነው የእስክሪብቶ ዋጋ ይጨምራል፣ ይቀንሳል፣ ይጨምራል። ብሩ ግን 1000 ብር ባንክ ላይ ካስቀመጣችሁ የዛሬ ዓመትም 1000 ብር ነው። ዛሬ ላይ በ1000 ብር መግዛት የምትችሉት እቃ የዛሬ ዓመት በ1000 ብር አትገዙትም። አያችሁት? የብሩ መውደቅ ምን ያህል እንደሆነ። ያስቀመጥን ይመስለናል፣ ግን እየከሰርን ነው ማለት ነው። አስተውሉ። ባንክ ላይ ብራችሁ የምታከማቹ ሰዎች ገንዘብ መስራት በሚችል ሁኔታ ላይ አውሉት። ሰዎችን አማክሩ። ከእናንተ ሻል ያለ እውቀት ያለው በገንዘብ ላይ፣ በኢንቨስትመንት ላይ፣ በተለያዩ ንግዶች ላይ የተሰማሩ ሰዎችን አማክሯቸው። መርጣችሁ ሁሉንም ብታማክሩ፣ ምንም ኢንቨስትመንት ላይ ቢዝነስ ላይ ገብቶ የማያውቀውን ሰው ብታማክሩ እንዳትጀምሩ ነው የሚላችሁ። ለምን? ስለማያውቀው። ማላውቀውን ነገር እንዲህ ነው ብዬ አልመክርህም፣ አንተንም አንቺንም ማለት ነው። የማውቀውን ግን ከማውቀው ነገር አንጻር እንዲህ እንዲህ ብታደርግ ትጠቀማለህ፣ እንዲህ ብታደርግ ደግሞ ትጎዳለህ ብዬ ነው የማወራው። እኔንም ብትጠይቀኝ ወይም ብትጠይቅኝ ማለት ነው። ግልጽ ነው ሀሳቤ። ስለዚህ የምታማክሩትን ሰው ለይታችሁ አማክሩ። ገንዘባችሁ ገንዘብ ሊፈጥር በሚችል ነገር ላይ አውሉት ማለት ነው። ምንም ጠቃሚ ነገር ሳታደርጉ ገንዘባችን በባንክ ውስጥ መወሸቁ ወይም ማከማቸቱ እስከቀጠለ ድረስ በጭራሽ አይባዛም። ገንዘብ ሊባዛ የሚችለው በተለያየ ነገር ላይ ተጨማሪ፣ ለምሳሌ እንበል ዳጎስ ያለ ገንዘብ ያለው ሰው ቤት ቢገዛ፣ ያን ቤት ቢያከራየው ገዝቶ በየወሩ ገንዘብን ገንዘብ ይሰራለታል ማለት ነው። ገንዘብ ያመጣለታል። ባንክ ቤት ስላስቀመጠ በዛ ቤት አሁን አንድ ቤት ገዝቶ ቢያከራየው 5 3 ሺህ ብር ቢያከራየው በየወሩ ያ ኪራይ ገቢ ያመጣለታል። ቤቱን ደግሞ አቆይቼ ልሽጠው ቢል እጥፍ ሸጠዋል ማለት ነው። አያችሁ፣ ገንዘብን ገንዘብ ባንክ ቤት ብታስቀምጠውስ እዛው ነው ቁጭ የሚለው፣ ምንም የሚጨምርልህ ነገር የለም። ለዛ ነው መሬት መግዛት ሊሆን ይችላል። ብቻ የተለያዩ ነገሮች ላይ invest አድርጉት። እኔ የምመክራችሁ ያንን ነው። ገንዘባችሁን ትራስ አድርጋችሁ አትተኙ። ትራስ ማድረግ ማለት ባንክ ማስቀመጥ ነው። ብዙ መስራት የሚቻልባቸው መንገዶች አሉ። አእምሯችሁን ግን ክፍት አድርጉት፣ አትዝጉት። ከቆለፋችሁት እኮ አይከፈትም። ቁልፍ መሆን የለበትም ማለት ነው። ክፍት መሆን መቻል አለበት አእምሯችን። ስለዚህ በዛ መንገድ መሄድ መቻል፣ በአንዳንድ ንግድ ውስጥ ያስቀመጡት አንዳንድ የረጅም ጊዜ ኢንቨስትመንትና ከተወሰነ ጊዜ በኋላ ያንን ማድረግ ያለብን ጥቅም ያሳዩናል። ዛሬ ላይ ባንክ ላይ አክሲዮን ብትገዙ በአመት ውስጥ፣ በ2 ዓመት ውስጥ ምንም ላታዩ ትችላላችሁ። After 5 year፣ ከ5 ዓመት በኋላ ግን አሪፍ ነገር ያመጣል። ቴክኖሎጂ ላይ invest ብታደርጉ ምን ይሆናል? ቴክኖሎጂ ቀን በቀን እያደገ ነው የሚሄደው። ቶሎ ገቢው ሊመጣ ያንን ያወጣችሁት ብር ማካካስ ትችላላችሁ ማለት ነው። ስለዚህ ደፋር መሆን ያስፈልጋል። በስኬት ዓለም ላይ ደፋር እስካልሆንን ድረስ ነገሮች ይዘጋጉብናል፣ ይቆላለፉብናል። እኛም በምንፈልገው መንገድ መሄድ አንችልም ማለት ነው። ስለዚህ ይሄን ልታስተውሉ ይገባል። ሁለተኛ በደንብ ማስታወስ፣ ስኬታማ እንዳንሆን ወይም ባለጸጋ እንዳንሆን ከሚያደርጉ ነገሮች ሁለተኛ ወጪዎ ከገቢው በላይ በሚሆንበት ጊዜ ነው። ወጪያችን ከገቢያችን በላይ፣ ደሞዝተኛ ከሆነ አንድ ሰው የ5,000 ብር ደሞዝተኛ ከሆነ የሚያወጣው ወጪ ግን 5,500 ብር ከሆነ ኪሳራ ውስጥ ነው ያለው ማለት ነው። ሁልጊዜ ከገቢያችን ምናችን መብለጥ አለበት፣ ከወጪያችን ገቢያችን መብለጥ አለበት። ሁሌም ከገቢያችን ማነስ አለበት ወጪያችን። የምንቆጥበው ነገር ሊኖር ይገባል። የቤታችን የተለያዩ ነገሮች ልጆች ካሉ ለልጆቻችን፣ ለ family፣ ለስራ፣ ለትራንስፖርት ብለን አወጥተን ወጪ saving ግን ሊኖረን ይገባል ማለት ነው። ያ saving ነው ለአሁኑ ኢንቨስትመንት ልታውሉት የምትችሉት። ደሞዛችን 5,000 ብር ሆኖ 5,000 ብር እዛ ላይ ላውል ካል ብዙ ወጪዎች ሊኖሩብን ይችላሉ። ያንን ግን እየቆጠብን እያጠራቀምን ያንን ከተጠራቀሙ በኋላ ግን የሆነ ነገር ማድረግ ሲችል እዛ ላይ መዋል መቻል አለብን። ሀብታም ለመሆን ከፈለግን በገቢና በወጪያችን መካከል ሚዛን ሊኖር ይገባል። ተመጣጣኝነት ሊኖረው ይገባል። የማወጣውና የማስገባው መመጣጠን መቻል አለበት። አንድ ሰው ከሚያስገባው የሚያወጣው ከበለጠ ጤነኛ የሆነ ህይወትን መምራት አይችልም። እየተግባባን ነው። እዚህ ጋር ግን የማወራው ግልጽ ነው። በደንብ እንድትረዱኝ ይገባል። እያንዳንዱ የምላችሁ ነገር እናንተ ህይወት ውስጥ ያለውን እያወራኋችሁ ያለሁት አዲስ ነገር አይደለም እያወራ ያለሁት። ስለዚህ በእያንዳንዱ ሁኔታዎች ውስጥ ራሳችሁን ልትገመግሙ ይገባል። እኔ የቱ ጋ ነኝ? ከማወጣው የማስገባው ይበልጣል ወይስ የማወጣው ከገቢዬ በላይ ነው? አንዳንዴ በጣም የሚገርሙኝ ጓደኞች ያሉኝ ወር ይሰራሉ፣ ደሞዝ ይቀበላሉ። ደሞዙ ግን ቀድሞ ተበድሮ ይጨርሱትና ከ15 ከ3 ሳምንት በኋላ ብድር ድጋሚ ይሄዳሉ። ደሞዝ ሲመጣ ለብድሩ ይከፍላሉ። ይሄ እንዲህ አይነት ህይወት አትለማመዱት እባካችሁን፣ አይጠቅማችሁም። መጨረሻ ላይ የሆነ ብስጭት ውስጥ ህይወታችሁ ያልሆነ ህይወት ውስጥ ይከተዋል። ስለማይጠቅማችሁ ተጠንቀቁ። ያላችሁን ግን አብቃቅታችሁ ተጠቀሙ። በቃ በታክሲ ሁልጊዜ የምትሄዱ ከሆነ በባስ ሂዱ። ምንም ክብራችሁ ዝቅ አይልም። ግልጽ ነው። ነገሮች እስኪያልፉ ድረስ በእግር walk አድርጉ። ርቀት ከሌለው ጤናማነትን አንድም ጤናችሁን እየጠበቃችሁ ነው። ስለዚህ እንደዚህ ቅንጦት ምግብ ከምትበሉ አነስ ያለ ነገር ብሉ። እድሜ ልካችሁን የቅንጦት ነገር እንድትበሉ አነስ ያለውን ምግብ ብሉ። ወይም ዛሬ ላይ የቅንጦት ምግብ የምትበሉ ከሆነ ነገ ላይ እድሜ ልካችሁ ተራ ምግብ ነው የምትመገቡት። ለጤናችሁ ማይጠቅም ነገር ነው የምትመገቡት። ስለዚህ በደንብ አስተውላችሁ ገቢያችሁን ማመጣጠን መቻል አለባችሁ። ወጪ ከገቢ ማነስ መቻል አለበት። ያዛችሁልኝ ሁለተኛውን። ስለዚህ በማንኛውም ጊዜ ወጪ ከገቢ በላይ እንደሆነ ባወቅን ጊዜ ከባድ ችግር ውስጥ እንደሆነ ማወቅ መቻል አለብን። ወጪ ከገቢ በላይ ከሆነ ለራስም ለወደፊትም ምንም ምንም የምናጠራቅመው የምንቆጥበው ነገር የለም ማለት ነው። ስለዚህ በሚጠቅመን ነገር ላይ ጊዜያችንን እያዋልን እዚህ ጋር እንደ ወጪዎች ሲበዙብን ጎን ለጎን ሌላ ተጨማሪ ስራዎችን መስራት፣ አይምሯችንን ማስፋት፣ በአንድ ነገር ውስጥ እንዲህ አንቆልፈው። የተቆለፈ ነገር እኮ አይላቀቅም፣ አይከፈትም። Mind ኣችን በቃ አንድ ነገር ላይ እንደ ጋሪ እንዲህ ብቻ ካያችሁ በዛው ነው የምትቀጥሉት። አስፉት፣ አንብቡ፣ ሰዎችን አማክሩ፣ ስልጠናዎችን አዳምጡ። በጣም በጣም እግዚአብሔር ይመስገን በአሁኑ ሰዓት ብዙ ኢትዮጵያኖች ዩቲዩብ ላይ በነፃ እያሰለጠኑ ያሉ አሉ፣ በክፍያም እንዲሁም እያሰለጠኑ አሉ። በጣም ብዙ ሰዎች አሉ። ስለዚህ መሰልጠን ያስፈልጋል። ብርህ ባልሆነ ነገር ላይ ከምታውለው በሚሆንህ በሚጠቅም ነገር ላይ መዋል አለብህ። እኔ የምመክርህ ይሄ ስለሆነ ማለት ነው። ወጫችንን ሙሉ በሙሉ ይቀየር። በጣም መቆጣጠርም ይጠበቅብናል። አንድ ነገር አስተውሉ። የሚያስፈልገንና የምንፈልገው የቱ ነው ቅድሚያ የሚሆነው? የሚያስፈልገን ነው የምንፈልገው? የቱ ነው ቅድሚያ ሊሰጠው የሚገባው? ይሄን መልሱ ለራሳቸው። የሚያስፈልገን ነገር አለ፣ የምንፈልገው ነገር ደግሞ አለ። የሚያስፈልገን ነገር በጣም አንገብጋቢ ነው ማለት ነው። የምንፈልገውስ at any time በየትኛውም ጊዜ ማከናወን ማድረግ የምንችለው ነው። ስለዚህ ለሚያስፈልገን ነገር ቅድሚያ እንስጥ። መጠጣት ያስፈልግ፣ ውሃ መጠጣት፣ ምግብ መብላት ያስፈልጋል።
መጠጣት ስላችሁ ሌላ ነገር አይደለም። ውሃ፣ ሰው ልጅ ውሃ ካልጠጣ ሊኖር አይችልም። 70% የሰውነታችን ከውሃ የተሰራ ስለሆነ ምግብ ካልበላን ለ48 ሰዓት ልንቆይ እንችላለን። ከዛ በላይ ግን ላንቆይ እንችላለን። አቅማችን እየተዳከመ ስለሚሄድ ካለማመድ ነው። ግን ለ3 ቀንም ሳይመገቡ የሚኖሩ ሰዎች አሉ፣ አውቃለሁ። ማለማመድ ግን ይጠይቃል። በአንዴ ላርግ ቢል ግን ያ ሰው ሊዘልቅ አይችልም። በደንብ ተረዱኝ። እያንዳንዱ የምለውን ነገር የቁጠባ ባህላችንን ማዳበር መቻል አለብን። በደንብ መቆጠብ መቻል አለብን። ቁጠባችን በሚጠቅም ነገር ላይ ማዋል አለብን። በጣም ደስ የሚለኝ ዶክተር ወረታው በዛብህ፣ ወረታው በጣም ነው ማደንቀው። አይነኬ አይጠጌ የሚላት ነገር አለ። አይነኬ አይጠጌ። ይሄ የምትቆጥቡት ገንዘብ mathematics ላይ exponential growth ላይ ይሄ እንትን axis ኡን አይነካውም። Y and X axis የምንለው አይነካውም። ይሄ በአማርኛ አይነኬ አይጠጌ ነው የምንለው። ልክ እንደዛው የማይነካ ብር ማለት ነው። የምትቆጥቡት ብር ችግር ቢመጣ ቢርባችሁ ምን ብትሆኑ ያ ብር የእናንተ ብር አይደለም። አጠራቅማችሁት ግን እንዳልኳችሁ መሬት ላይ፣ ቤት ላይ፣ አክሲዮኖች ላይ፣ የተለያየ ብቻ እኔ ያልጠቀስኳቸው ብዙ ነገሮች አሉ። እነዛ ላይ ማዋል ያስፈልጋል ማለት ነው። ስለዚህ የቁጠባ ባህላችንን አዳብረን በሚያስፈልጉን ነገሮች ላይ ቆጥብና እናድርገው። ሶስተኛ የሚያስፈልጉንን ሳይሆን የምንፈልገውን መግዛት መቻል አለብን። ቅድም ብየዋለሁ። አብዛኛው ሰው ምንድን ነው የሚሆነው? ሁሉ ያማረሽን ገበያ አታውጪ የሚባል ምርጥ አማርኛ አባባል አለ። ሁሉ ያማረህን ሁሉ ያማረሽን ገበያ አታውጪ። አንድ ሰው ብር ይዞ መርካቶ ከሄደ ያን ብር ጭልስ አድርጎ ከቤቱ ካልገባ ደስታ ማይሰማው አለ። ሊገዛ ሄዶ ግን የ500 የ100 ብር ዕቃ ነው። ኪሱ ውስጥ 2000 ብር ካለ ግን ያን 2000 ብር እዛው አራግፎት ይመጣል። ለምንድን ነው ይሄ የሚሆነው? አንድ በእቅድ ስለማንመራ፣ ፕሮግራም ስለሌለን፣ የሚያስፈልገንን ነው መግዛት ያለብን እንጂ የምንፈልገውን አይደለም። ለሚያስፈልገን ነገር ቅድሚያ እንስጥ። ቅድም ብያለሁ፣ ለሚበላ ነገር፣ ጤና ችግር ካለ ጤናችን ቅድሚያ መሰጠት ያለብን፣ ሌሎቹ ቀስ ብሎ መሆን ስለሚችሉ የማያስቸኩለውን ቅድሚያ እንስጠው። እኛ ግን ለሁሉም አንድ አይነት እይታ ነው ያለን። ያ ደግሞ አይጠቅምማ፣ መጨረሻው ጥሩ ስለማይመጣ ያራቋትናል፣ እንድንወድቅ እንጂ እንድናድግ አያደርገንም። ስለዚህ በሚያሳድገን ነገር ላይ ትኩረት እናደርግ፣ የሚያስፈልገንን ብቻ እንግዛ፣ የምንፈልገው ቀስ ብለን ማድረግ ስለምንችል። ስለዚህ የምንፈልገውን ነገር ምንም ይሁን ምን ምንም ያህል ጊዜ አስፈላጊ እንዳልሆነ እንደሆነ ግልጽ ከሆነ መግዛት ያስፈልጋል። የምንፈልገውን ግን ቀስ ብለን ማድረግ ስለምንችል ገንዘባችንን እንዴት እንደሚያስወጡን ለመቆጣጠር ምን ያስፈልጋል? ይሄ budgeting ወይም እቅድ ያስፈልገናል ማለት የሚያስረዳን እቅድ፣ ይሄ በዚህ ወር ውስጥ ይሄን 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 አደርጋለሁ፣ ለትራንስፖርት ይሄን ያህል ወጪ calculate አድርገ ነው ማለት ነው። ቤት ክራይ ካለ ለቤት ክራይ፣ ለቤት ውስጥ አስቤዛ ካለ አስቤዛ፣ ለምናምን እንዲህ ብለን ማስቀመጥ፣ ያኔ ከዛ በላይ አናወጣም ማለት ነው። የፈለገ ገቢያችን ቢያድግም የሚያስፈልገንን የምናወጣውን ግን ለይተን አውቀነዋል። በዛ መሰረት እንድንጓዝ ስለሚያደርገን ማለት ነው። ግልጽ ነው። በበጀት መንቀሳቀስ፣ የሚያስፈልጉንን ነገሮች ወርሃዊ በጀት ሊኖረን ይገባል። ያንን ደግሞ በጀቱን ካበጀን ወይም ካዘጋጀን በኋላ ምን ማድረግ፣ በዛ በጀት መሰረት መሄድ፣ ድንገተኛ ሁኔታዎች ከሌለ በስተቀር ከወርሃዊ በጀት በላይ አለማውጣት። ድንገተኛ ወጪዎች ሊኖሩ ይችላል። ያልተጠበቀ ድንገተኛ መታመም ይኖራል፣ የሆነ አደጋ ይኖራል። እንደዛ ያ ምንም ከአቅማችን በላይ ስለሆነ ምንም ግን ሌላ ነገር ካለ ግን አለማውጣት። ጓደኛዬ ካፌ አግኝቼው እኔ ስጠጣ ከበጀቴ ውጭ ከሆነ sorry በቃ ምንም ማድረግ መክፈል ይገባኝ ነበር አውቃለሁ፣ ግን ምንም ማድረግ በጀቴ አይፈቅድማ። ወይም ያንን ከፍዬ ያንን ወጪ የሚያወጣውን ነገር በታክሲ 10 ብር ከሆነ ለሰውየው 10 ብር ሻይ ከከፈልኩኝ የ10 ብር መንገድ በእግሬ መሄድ መቻል አለብኝ። Pay the price፣ otherwise ካልሆነ ዋጋውን ካልከፈልን እውነት ነገሮች እንደ ቀልድ አያልፉም። አስተውላችሁ እንድታዳምጡኝ እፈልጋለሁ እያንዳንዱን ነገር። ለማንኛውም የመዋለ ንዋይ እድሎችን በግዴለሽነት ማለፍ፣ የተለያዩ እድሎች ይመጣሉ። የተለያዩ ገንዘብ የሚያስመጡልን ጥቅማ ጥቅሞች የምናገኝባቸው መንገዶች ይመጣሉ። ግን በግዴለሽነት እናልፋቸዋለን። ከእውቀት ማጣት ሊሆን ማነስ ሊሆን ይችላል። ካለመገንዘብ ሊሆን ይችላል።
ለነገሮች ግድ የለሽ መሆን ሊሆን ይችላል። በእንደዛ መንገድ ነገሮችን እናልፋል። ድህነትን ለመዋጋት ከፈለጋችሁ ኢንቨስትመንት ሁል ጊዜ የሚሄዱበትን መንገድ ማስተዋልን ይጠይቃል። ሁል ጊዜ እድሎች ከየት እንደሚመጡ በምናውቀው ሰው በኩል ሊመጣ ይችላል፣ በማናውቀው ሰው በኩል ሊመጣ ይችላል። ያ የኛ ዝግጅትን ይጠይቃል ማለት ነው። እኛ ዝግጁ መሆን መቻል አለብን። ካልሆንን አልፎ ነው ወደ ሌላው የሚሄደው ማለት ነው። ስለዚህ ሀብት ማፍራት መንገድ ኢንቨስትመንት ነው። በቃ invest ካላደረጋችሁ ገቢ ሊኖር አይችልም፣ ገንዘብ ሊመጣ አይችልም። ኢንቨስትመንት ግን ትልቁ ድርሻ አለው ማለት ነው። ምን ላይ መዋል እንዳለባችሁ አውቃችሁ invest ማድረግ፣ በእነሱ ላይ እርምጃ እንዳትወስዱ የሚቆጥቡ ብዙ ኢንቨስትመንቶች አሉ። ነገሮችን በአግባቡ ወደ ሀብት የሚወስዱ መንገዶች አሉ። በነዛ ላይ invest ማድረግ፣ በራስ ላይ እውቀትን ማዳበር፣ ለራስህ ልታደርገው የምትችለውን አንድ ኢንቨስትመንት በራስህ ትምህርት ላይ ወስን። እውቀት ይኑርህ እዛ ነገር ላይ። አክሲዮኖችን መግዛት ሊሆን ይችላል። አክሲዮኖችን የተለያዩ የግል ማህበራቶች ላይ መሳተፍ ሊሆን ይችላል። በማህበር ድርጅት ማቋቋም ሊሆን ይችላል። ከምንግባባ አብረን ከምንጣጣም ሰዎች ጋር በሀሳብ ልንግባባ አንድ ልንሆን ከምንችለው ሰዎች ጋር፣ አለዛ እሱም በኋላ ችግር ስላለው ማለት ነው። ስለዚህ አማራጭ መሬት ገዝተን የሪል ስቴት ንግድ መጀመር መለማመድ ሊሆን ይችላል። ኢንቨስትመንት የሚያደርጉባቸው በመቶዎች የሚቆጠሩ የተለያዩ ድርጅቶች አሉ። ድህነትን ለማዋጋት ከፈለጉ ገቢውን ለማፍሰስ ጥሩ ቦታ ይምረጡ። ያ ወደ ስኬት ጎዳና ይወስደናል። አምስተኛው ገንዘብ ስለምታበድሩ ሰዎች ተጠንቀቁ። አብዛኛው በየዋህነት በቅንነት ገንዘብን እናበድራለን። እኔ ሄጄ አንድ ጓደኛ ብጠይቀው ያበድረኛል። መልካምነት ነው፣ ክፋት የለውም። በእርግጥ ይሄ ማለት ግን ብዙ ጊዜ ምን ይፈጠራል መሰላችሁ? ያንን በምናበድርበት ሰዓት እኔ የማደርገውን ልንገራችሁ። ሰው ብድር ብሎ ሲጠይቀኝ ከአቅሜ በላይ ከጠየቀኝ ምን አደርጋለሁ? ያ ብር ከመለሰልኝ እሰየው፣ ካልመለሰልኝም ብዬ ነው 50-50%። ለምን ያለኝን ሰጥቼው በምፈልገው ሰዓት ስጠኝ ብሎ ላይሰጠኝ ይችላል ማለት ነው። ያ ሰው ግን በሰዓቱ ቢሰጠኝም እሰየው፣ ባይሰጠኝም ያ ሰው ላጣው አልፈልግም። በብር ምክንያት ላጣው አልፈልግም። ያንን ጓደኛዬም ሆነ family ም፣ ብዙ ጊዜ ቤተሰብ ነው እንዲህ አይነት ችግር የሚኖረው። ያን ሰው በገንዘብ ምክንያት ታጡታላችሁ። በስ እናንተ በምትፈልጉት ቀን ሊሰጣችሁ ስለማይችል ያ ሰውዬ እናንተን ሲያይ ይሳቀቃል፣ ይሸማቀቃል ወደ ኋላ ምናምን። ያ ነገር መሆን የለበትም። ያ ሰውዬ ቢሰጣችሁ መልካም፣ ባይሰጣችሁ መልካም። እናንተ የምታምኑበትን ብር ግን ስጡት። በቃ ከዚህ በላይ የለኝም፣ በጣም ይቅርታ፣ ያለኝ ይሄ ነው። የሚጠቅሙ ከሆነ ጨምረ ከሌላም ካገኘ አንድ ላይ አዳብለህ ተጠቀም ብላችሁ በቅንነት ትሰጡታል። ያ ብር ባይመለስም አታዝኑበትም። የኔን principle ነው የምነግራችሁ። የሆነ ብር ሰው አበድረኝ ካለኝ አቅሜ የሚፈቅደውን እሰጠዋለሁ። ያ ብር መልሶ ቢሰጠኝ ደስ ይለኛል። ካልሰጠኝም ግን አልቀየመውም። በቃ ስለሌለው ነው ብዬ ነው የማስበው። እንደዛ አይነት አምናችሁ ነው መስጠት ያለባችሁ ስትሰጡ። አለዛ ያን ብር ካልመለስክልኝ ከአንተ ጋር አምባጓሮ መፍጠር፣ ጥል ምናምን ምናምን፣ በፍቅር ሰጥታችሁ በጥል መለያየት የለባችሁም በገንዘብ ምክንያት። ስለዚህ እዚህ ጋር ተጠንቀቁ። የምታበደሩትን ገንዘብ ከሰዎች ጋር ያለውን ነገር ፍቅራችሁ ሊለያየው ስለሚችል ማለት ነው። ጠንቃቃ መሆን ያስፈልጋል። ያ ሰው ምን አይነት ሰው ነው የማበድረው ሰው? ግልጽ ነው። በሰዓቱ ሊሰጠኝ ይችላል ወይ? አንዳንዴ ነገሮች የሚቀያየሩበት ሁኔታዎች እኛ ያሰብነውና ያ ሁኔታ የሚሆንበት መንገድ ስለሚለያይ ማለት ነው። ያ ሰውዬ እኮ ብሩ ላለመስጠት ፈልጎ ላይሆን ይችላል፣ ግን ሁኔታዎች ሳይመቻ ሳይገጣጠሙለት ሳይሆኑለት ቀርቶ ሊሆን ስለሚችል ማለት ነው። ይሄን እንድታሰምሩበት እፈልጋለሁ። ለጋስ መሆን ጥሩ ነው፣ ነገር ግን ሊረዱት ከሚፈልጉት ጋር መጠንቀቅ የተሻለ ነው። መስጠት መልካም ነው። ለመርዳት የምንፈልገው ሰው ጋር ምን ማድረግ መጠንቀቅ በጣም ያስፈልጋል። በጭራሽ ገንዘብ ማበደር የሌለብንና ከዚያም ገንዘቡን ይመልሱታል ብለን መጠበቅ የሌለባቸው ሰዎች አሉ። ይመልሱ የማንጠብቃቸው ሰዎች በቃ ወስዶ እዛው ሊያስቀር ይችላል። በተለያየ ግን በዛ ሰዓት ሁል ጊዜ ለቅርብ ጓደኛ ወይም እንደ ወንድም እንደ ወላጅ ላሉ የቅርብ ቤተሰብ አባላት ገንዘብ ማበደር በጣም አደገኛ ነው። ለምን በዛ ገንዘብ ምክንያት ወንድም ከወንድሙ፣ እህት ከወንድሙ፣ ከእናት ከቤተሰብ ጋር እኮ እስከ ሞት የሚደራረስ እኮ አለ በገንዘብ ምክንያት። አያችሁ። ስለዚህ ያ ከሚሆን መጠንቀቅ፣ gap መስጠት ያስፈልጋል ማለት ነው። ይሄን በደንብ እንድትረዱኝ። ስለዚህ ህዝብ ገንዘብ ስለዚህ ለሰው ገንዘብ ማበደር ከፈለጋችሁ ሳታስታውሱት ሊያደርጉት ፈቃደኛ ካልሆኑ በስተቀር ገንዘቡን ይመልሱልኛል ብላችሁ አትጠብቁ። እኛ ሳንጠብቅ በራሳቸው ሊመልሱልን መቻል አለባቸው። ገንዘብ ጓደኞቻችን እንዳይበላሹና እንዳይጠፉብን፣ እንዳይርቁን፣ ከኛ ጋር እንዳያለያይ ማድረግ መቻል አለብን። በዛ ምክንያት ሰዎችን ማጣት ስለሌለብን። የመጨረሻውና የመጨረሻው ለማንኛውም ዋስትና ከመስጠቶ በፊት ይጠንቀቁ። አንዳንዴ ቼክ በዋስትና የምንሰጥ ሰዎች ልንሆን እንችላለን። ለሰዎች ዋስትና የምንገባ ይሄን ያህል ዕዳ ኖሮበት እኔ ዋስ እሆናለሁ ብለን ያ ሰውዬ ይጠፋል። መጨረሻ ላይ የሚያዘው ማን ነው? ያ ሰውዬ ነው። ለተቀጣሪዎች ዋስ ሆነን ያ ሰውዬው ነገር አጥፍቶ ቢሄድ አንተ ተጠያቂ ነህ። ያ የመጣው ዕዳ አንተ ከፋይ ነህ። ስለዚህ እነዚህን ዋስትናዎችን መጠንቀቅ መቻል አለብን ማለት ነው። ይህ ብዙ ሰዎችን በገንዘብ ውድቀት ያመጣ ስህተት ነው። በገንዘብ ውድቀት ላይ ሰዎችን በገንዘብ እንዲወድቁ፣ በጣም እንዲሳሳቱ ወይም ብዙ ነገር እንዲያጡ ያደረጋቸው ነገር ቢኖር ዋስትና ነው ማለት ነው። ይሄን በደንብ ልንጠነቀቅ ይገባል። እነሱ ቅር ያላላቸው ሰዎች በቀላሉ ረድቷቸዋል። በቃ ያንን ሰው ምንም ላይመስለው ይችላል። ያንን እኔ ለምሳሌ ዋስትና ሁነኝ ብሎኝ እኔ ለሱ ዋስትና ሆኝለት ያንን ነገር አድርጎ ዞር ይላል፣ ተጠያቂ ነኝ። ለሱ ግን ምንም አይደለም ማለት ነው ለዛ ሰው። ይህንን በደንብ ልናውቀው ይገባል። ብድር መውሰድ ለሚፈልግ ሰው ስለምታውቃቸው ብቻ ዋስትና አትስጥ። እቃ ስታበድሩ፣ ብድር ከሌላ ሰው ሲወስዱ ዋስ ለመሆን አትቸኩሉ። ነገሮችን gap አድርጉ። ነገ አንተ እንደምትከፍለው ማወቅ መቻል አለብን። ይህንን ለማድረግ ከመወሰናችን በፊት ጉዳቱን ለመተንተን መጠንቀቅና ማወቅ ግለሰቡን በደንብ ልንረዳው ይገባል ማለት ነው። ስለዚህ እነዚህን በማድረግ በህይወታችን ላይ ትልልቅ ስኬቶችን፣ ትልልቅ ለውጦችን ማምጣት እንችላለን። አለዚያ ግን አሁን ያልኳቸው ነገሮች በአግባቡ ካልተገበርናቸው በጣም ስኬታችንን ያርቁብናል። ያሰብነውን ነገር ደግሞ እንዳናሳካ ያደርጉናል። ዓላማችን ከግብ እንዳናደርሰው ስለሚያደርጉብን በደንብ ልንጠነቀቅ ይገባል። እያንዳንዱን ነገር በአግባቡ ልናከናውናቸው ከሚገቡ ነገሮች አንድና አንድ ስለሆነ በደንብ አስተውላችሁ ራሳችሁን memorize አድርጉ። ነገሮችን በደንብ አጽንኦት ስጡት። ስታደርጉ በግዴለሽነት መሆን ስለሌለበት እነዚህን ነገሮች በአግባቡ ካደረግን የምንፈልገውን ስኬት፣ የምንፈልገውን ገንዘብ፣ የምንፈልገውን አቅጣጫ መጓዝ እንችላለን። ስለነበረን እጹብ ድንቅ ጊዜ እጅግ ከልብ አመሰግናለሁ። ስልጠናዬን የወደዳችሁት like፣ share፣ subscribe በማድረግ ለጓደኞቻችሁን አካፍሏቸው። ስለነበረን ድንቅ ጊዜ አመሰግናለሁ።